በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ ይህን ጊዜና ይህን ሰዓት ስለሰጠህን ከልብ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና በቅዱስ ስራው ስለተቀበልከን ስላዳንከን ምስጋና ይገባሃል። አቤቱ ትዳራቸው የተረበሸባቸው፣ በትዳራቸው ስምምነት ያጡ ሁሉ ራሳቸውን ተመልክተው በመንፈስ ብርሃን የጠፋ ማንነታቸውን የጠፋ ድሪማቸውን ፈልገው ቤታቸውን በሰላም እንዲመሩ ጥበብ እንድሰጣቸው መንፈሳዊ ኃይል እንድሰጣቸው እንለምንሃለን። ሁሉን የምትችል አምላክ በጌታችን በቤታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለአብ እንዲሁ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ትርግና፣ ብዙ ምሕረት የሰጣችሁ መስቀል ላይ በተሰቀለ ጊዜ ሁላችንን ዕዳችንን ከፍሎ ከመስቀል ያወረደን ያወረዳችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ ሁላችሁ እንዲቆያችሁ እግዚአብሔር ይመስገን ይህን ጊዜ ስለሰጠን። እግዚአብሔር ቢፈቅድ ሰኔ 14 ወይም ጁን 21 ለ9 ቀናት ወደ ግሪክ ሀገር መንፈሳዊ ጉብኝት ይኖረናል። የአጋፔ ቤተሰቦች ተሰብስበን አንድ ላይ ሄደን የተቀደሱ መካናት በኦርቶዶክስ ግሪክ ኦርቶዶክስ ቤተክርስቲያን ይዞታ ስር ያሉትን ሐዋርያው ጳውሎስ ያስተማረባቸውን ዮሐንስ የታሰረበትን ደሴተ ፍጥሞ ታላቁን የዮሐንስ ራእይን ያየበትን ቦታ በጣም ትልልቆቹን ቦታዎች አይተን ጸሎት ጸልየን ተማምረን ተዋውቀን እረፍት አድርገን እንመጣለን። እስቲ ያስቡበት አብረን እንድንሄድ። በተለይ በውጭ ሀገር ያላችሁ ለእናንተ ያው ሰዓታችሁን ማስተካከል ከቻላችሁ ከባድ አይደለም። ኢትዮጵያም ደግሞ መግባት መውጣት የምትችሉ በጉዞ ልትሳተፉ ትችላላችሁ። 0911 413 80 ስልኬ ላይ አሳውቁኝ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለው። ዛሬ መንፈስ ቅዱስ ሊያስተምረን ሊመክረን የወደደው የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋላይቱስ የምታምጥበትንስ ጊዜ ትመለከታለህን? እርሷ የምትፈጽመውንስ ወራት ትቆጥራለህ? የምትወልድበትንስ ጊዜ ታውቃለህ? ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከምጣቸውም ያርፋሉ። ልጆቻቸው ይጠነክራሉ፣ በሜዳም ያድጋሉ፣ ይወጣሉ፣ ወደ እነሱም አይመለሱም። መጽሐፈ ኢዮብ 39ኛው ምዕራፍ ከቁጥር 1 ጀምሮ እስከ 4 ያለውን ሐሳብ በዚህ ውስጥ ለእኛ እግዚአብሔር የሚሰጠንን ትልቅ መመሪያና መልእክት ነው የምናየው። እግዚአብሔር ልጆች እንግዲህ ይሄንን ቃል የተናገረ ሕያው አምላካችን የምንፈራው የምንወደው የምናፈቅረው አምላካችን እግዚአብሔር ነው። እግዚአብሔር የእነ ኢዮብና የጓደኞቹን ክርክር ለመቋጨት በተገለጠ በተናገረ ጊዜ ከተናገራቸው የጥበብ ቃላት መካከል ነው። ያው እግዚአብሔር እንዲገባን በምድሩ ነው የሚያስተምረን፣ በምድሩ ስርዓት በሰራው ስርዓት ነው የሚያስተምረን እና ሊያስተምረን በዚህ በኩል የፈለገው ስለ በረሃ ፍየል ወይም ስለ ዋላይቱ አወላለድ ነው። እንግዲህ እቺ ዋላ ወይም እቺ ፍየል ስትወልድ በምትወልድበት ጊዜ ትንበረከካለች። ያው ምጥ ሲይዛት ተንበርክካ ነው የምታመጣውና ከዛ በኋላ ግልገሎቿን ከወለደች በኋላ ታርፋለች። ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከምጣቸውም ያርፋሉ የሚለው ቃል ያው ለመውለድ ግን መንበርከክ ማማጥ ያስፈልጋል። ከዛ በኋላ የወለደቻቸው ልጆቿ ደግሞ ምን አይነት እንደሚሆኑ በትምህርቱ እያየነው እንሄዳለን። እንግዲህ ዋላይቱ እንደምትንበረከክ ዛሬ የእግዚአብሔር ልጆች እናንተ ብሩካን ቤተሰቦቼ፣ እኛም እንደዚሁ የወለድን እኛ ሁላችን በእግዚአብሔር ፊት መንበርከክ ይኖርብናል። እግዚአብሔር ፊት መንበርከክ ማለት ጽኑ ጸሎት በደንብ መጸለይ ማለት ነው። ጸሎት ስንጸልይ ስለ ቤተሰቦቻችን፣ ስለ ልጆቻችንም ወደፊት ስለምንወልዳቸውም ጭምር ልጆች መጸለይ አለብን። አንዳንዴ ወጣቶች ምንም ያልወለዳችሁ ያልከበዳችሁ ይሄ ትምህርት ፈገግ ሊያሰኛችሁ ይችላል። ግን ሁልጊዜም ቢሆን ጉንዳኖች ክረምት ሳይመጣ ምግባቸውን እንደሚሰበስቡ አትርሱ። እግዚአብሔር እንደውም እስክትዘጋጁም ይሆናል የጠበቃችሁ። ሁሌ ለነገ ስትዘጋጁ እግዚአብሔር ሕይወታችሁን ያፈጥንላችኋል። ዝም ብሎ ዛሬም ብቻ እያያችሁ አትኖሩ። ለምሳሌ ስለምታገቢው ባል እሱን እንዴት ማገልገል እንዳለብሽ የመንፈስ ብርታት ብትጸልይ ባል ስጠኝ ብለሽ ከመጸለይ በላይ በእግዚአብሔር ፊት ተደማጭነት አለው። ጥሩ ሚስት አድርገኝ ስራኝ፣ ባሌ ሲመጣ ጥሩ ሆኜ እንድጠብቀው ብሎ መጸለይ ጥሩ ባል ስጠኝ ብሎ ከመጸለይ የተሻለና የበለጠ ጥበብ የተሞላ ቃል ነው። እግዚአብሔር ለነገ የሚዘጋጁ ለነገ የሚሰሩትን ሁልጊዜ ያመሰግናል። ለምሳሌ በአምስቱ ልባሞች ታሪክ ውስጥ አምስቱ ልባሞች ከሌሎቹ አምስቱ ሰነፍ ጓደኞቻቸው የተለዩት በጌታችን በኢየሱስ ክርስቶስ ትምህርት ውስጥ ልባሞቹ ለነገ አስበዋል። ድንገት ብንተኛ፣ ድንገት ቢዘገይ ሙሽራው እንዴት ብለን መብራታችን ቢጠፋብን እንዴት እንሆናለን? ስለዚህ ግድ የላችሁም ትርፍ ዘይት እንያዝ ብለው ነገን አስበው ወይም በኋላን አስበው ዘይት ይዘዋል በማሰሯቸው፣ መብራት በእጃቸው ዘይት በማሰሯቸው። ሰነፎቹ ግን ዛሬ ዛሬውን የሚኖሩት ነበሩ። መብራት ይዘዋል በእጃቸው፣ ትርፍ ዘይት ግን አልያዙም። ያ መብራት እንደሚያልቅ አልተገነዘቡም። እና ሙሽራው ዘግይቶ ነው የመጣው። ሲዘገይ ያው የእጃቸው መብራት የሁለቱም አለቀ። ወደ ሙሽራው አዳራሽ ለመግባት ዘግይቶ ለመጣው ሙሽራ ብቁ የሆኑት ትርፍ ዘይት የነበራቸው ናቸው። ያ ማለት ምንድነው? ሁሌ አንድን ነገር ስታስቡ ዛሬ ብቻ መሆን የለበትም። ዛሬ ስለ ልጆች ስትማሩ አይ እኔ አልወለድኩም አይመለከተኝም አትበሉ አትበሉ። እንኳን በስጋ ዓለም የምትኖሩ ቀርቶ በገዳም ያሉ መነኮሳት እንኳን ይህን ትምህርት መስማት አለባቸው። ምክንያቱም ብዙ አማካሪዎች አሏቸው ስለ ሕይወት የሚያማክሯቸው እና ትልቅ ትልቅ ነገር ነው ለልጆቻችን መንበርከክ፣ እንደ ዋላይቱ ለልጆች መንበርከክ ያስፈልጋል። እንደዚህ ይላል እግዚአብሔር ቃል፣ ይንበረከካሉ ልጆቻቸውንም ይወልዳሉ። እና በሰላም ልውለድ ልጄ በሰላም በጤና ይወለድ ብቻ አይደለም ጸሎት። ላልወለዳችሁም ወይም ደግሞ ለመውለድ መንገድ ላይ ያልሆናችሁም እናቶች አባቶች ልጄ በሰላም ይወለድ ብቻ ሳይሆን ልጄ ብሩክ ይሁን፣ ልጄ አንተን የሚያውቅ ይሁን፣ ፊቱ ይበራለት ይሁን ማለት አርቆ ማየት ያስፈልጋል። ልጄ ትልቅ ሕዝብ ይሁን። እናታችሁ ርብቃን ተመልከቷት። በማኅፀኗ ሁለት ልጆች ነበሩ የጸነሰችውና እርስ በርሳቸው ይጣሉ ነበር ሆድ ውስጥ። ይሄ ምንድን ነው ብላ ጠየቀች። ይሄ ምንድን ነው? ይሄ ጥል ምንድን ነው የተፈጠረው በማኅፀኔ አለች። የማኅፀኗን ረብሻ ልትገላገል ፈለገች። ልጆቿን ትልልቆች አድርጋም አየች። እንደገና ደግሞ እግዚአብሔርም ሕዝብ ነው በማኅፀንሽ ያለው ብሎ የእሷን አመለካከት የበለጠ ከፍ አደረገው። ሕዝብ እንደጸነሰች ተረዳች። እና የሕዝብ እናቶች ነን። ይህን የምንሰማ ሰዎች የሕዝብ አባቶች ነን። ወለዳችሁም አልወለዳችሁም የሕዝብ እናትና አባት ነንና ሁልጊዜ ስትንበረከኩ ለምትወልዷቸው ልጆች ለወለድናቸው ልጆች መንበርከክ መጸለይ ይገባናል። እና ብዙ በልጆቻችን ጉዳይ ላይ ደግሞ ስንጸልይ ስንንበረከክ ጸሎት ነው ብለን የምናስበው እኛ ጸሎት ብለን የምንገምተው የምንረዳው ብዙ ጊዜ ስጋት፣ ፍርሃትን ማውራት ነው። እንደዚህ ነው ዘመኑ ክፉ ነው፣ እንደዚህ ነው። ለእግዚአብሔር ክፉ ይሄ በእግዚአብሔር ፊት ለእግዚአብሔር ተራራን ማሳየት ችግርን ማሳየት ግን ጸሎት ለዛ ለችግሩ እግዚአብሔርን ማሳየት ነው የጸሎት ትልቁ አቅም እንጂ ለእግዚአብሔር ችግርን ማሳየት አይደለም። እና አብረኸኝ እየው እንደማለት ነው። ችግሩን አብረኸኝ እየው ያስፈራል እኮ አይደለም እንደ ጌታዬ አይነት ጸሎት አይደለም መጸለይ የሚገባው። በዚህ ዓለም ላይ እጅግ እንፍራ ካልን የሚያስፈሩ ነገሮች አሉ። እንጽናናም ደግሞ ካልን እጅግ የሚያረጋጉና የሚያጽናኑ ደግሞ መንፈሳዊ ኃይሎችም አሉ። በመንፈሳዊ ኃይል መጸለይ ግን ይገባል። ልጆቻችንን እግዚአብሔር እንደሰጠን በማመስገን በልጆቻችን ጉዳይ ላይ ያለንን መልካም ምኞትና ተስፋ በመናገር እሱ ራሱ ደግሞ የኛ ልጆች ባለድርሻ እንደሆነ በማመን እግዚአብሔር እሱ አባት መሆኑን እየነገርን ትልልቅ ሕይወታ ፊት ለፊታቸውን በትክክልም በእግዚአብሔር ፊት መወያየት ነው ጸሎት ማለት። ትልቅ ልጆች ወልጃለሁ፣ ትልቅ ልጆች ሰጥተኸኛል፣ ሕዝብ ሰጥተኸኛል፣ እንደምትሰራቸው እንደምትባርካቸው አምናለሁ፣ ባርካህልኛል፣ አመሰግንሃለሁ እያሉ በደንብ መጸለይ፣ በረከትን በጎ ቃልን በእግዚአብሔር ፊት መጸለይ ያስፈልጋል።
ችግር እንዴት እንደሚፈታ እሱ ያውቃል። ከባድ ዓለም እንዴት እንደሚታለፍ እሱ ያውቃል። የአብርሃምን ልጅ ይስሐቅን ያሳደገ እግዚአብሔር ነው። የአብርሃም ልጅ ይስሐቅ በተወለደ ዘመን የሰዶምና የገሞራ ከተሞች በጣም በስልጣኔ የታወቁ ነበሩ። ግን የአብርሃም ልጅ ይስሐቅ ተቀድሶ ነው ያደገው። እግዚአብሔር ሰው እንዴት እንደሚሰራና እንደሚጠብቅ ያውቃል። መንበርከክ ማለት በጎ እምነትን፣ ፍቅርን፣ በተለይ እግዚአብሔር ላይ ያለንን እምነትን ለራስም ጭምር ማረጋገጥ፣ እግዚአብሔርን በዛ ችሎታውና ደግነቱ እያመሰገኑ ሕይወትን ልጆችን ለሱ መስጠት ነው እና ልጆቻችንን እያሰብን መንበርከክ በጣም ትልቅ ነው። ከምጥ እናርፋለን። አሁን ከምጣቸው ያርፋሉ ይላል። ሲንበረከኩ ዋልያዎች ከጭንቀትና ከምጥ ያርፋሉ። ብዙ ምጥ አለ። በልጅ በቤተሰብ ባለመጸለይ ምክንያት የሚመጣ ብዙ ምጥ አለ እና ከዛ እናርፋለን። እና ከምጥ በኋላ ከመጸለይ ከምጥ በፊት መጸለይ ይሻላል። ከምጥ ማረፍ እንድንችል ያግዘናል። ችግሩ ሲመጣ መጸለይ፣ ችግር ሲጠፋ መርሳት፣ እግዚአብሔርን ፈጽሞ በፊቱ ቆሞ አለማወቅ፣ ቢመጡ ቢሄዱም ዝም ብሎ እንደው ባዶ ማንነትን ይዞ ሄዶ መመለስ ብቻ፣ በልማድ ቀጤማ ገዝቶ ብቻ መምጣት ከቤተክርስቲያን መንፈሳዊ ኃይል ሳይለብሱ ሳይጸልዩ እግዚአብሔር ጋር ሳይገናኙ ተባርኮ ሳይመለሱ መመላለስ አይደለም መንበርከክ። በጣም በተሻለ ከፍ አድርጎ ከእግዚአብሔር ጋር መገናኘት ነው። ከዛ በኋላ ያ ከምጥ ያሳርፋል። ምንም ሰላም በሆነ ሰዓት መንበርከክ ለቤተሰብም ለራስም ከምጥ ከህይወት ምጥ ያሳርፋል። እግዚአብሔር ልጆች ውጤቱ ምንድን ነው? አሁን እነዚህ ዋሊያዎች ሲያመጡ ተንበርክከዋል እንዳያችሁት። ምንድን ነበር ውጤታቸው ብትሉ ልጆቻቸው ይጠነክራሉ። የወለዳችኋቸው ልጆች ጠንካሮች ይሆናሉ። የሚያጠነክራቸው መለኮት ነው። እግዚአብሔር ይሰራቸዋል። እንደ አንዳንድ ቤተሰብ በጣም የሚገርም ቤተሰብ አለ። ልጆቹ እጅግ ጠንካሮች፣ ብርቱዎች፣ ስራ የሚወዱ፣ እግዚአብሔርን የሚፈሩ፣ ጨዋዎች፣ ሰው የሚያፍሩ፣ በጣም ጠንካራ ልጆች የሚወልዱ ሰዎች አሉ። በመጽሐፍ ቅዱስ ላይ አባት ያዕቆብን ስታዩት አባት ያዕቆብ ሕይወቱ የክፍለ ዘመን ሕይወት ነው። የተወሰነ ጊዜ በጣም ስጋዊ ነበር። የተወሰነ ጊዜ ደግሞ ዝም ብሎ መንፈሳዊም ስጋዊም ሳይሆን መካከል ላይ ነበር። ለምሳሌ ከአባቱ ቤት እናቱ ቤት ሲያለ ስጋዊ ነበር። ከዛ በኋላ ከአባቱ ቤት ወጥቶ ተሰዶ አጎቱ ቤት ላባ ቤት ሲኖር ደግሞ ስጋዊ መንፈሳዊም አይነት ቅልቅል ነበር። እንደገና እግዚአብሔር ከባረከው እስራኤል ካለው በኋላ ከመለሰው በኋላ ያዕቆብ መንፈሳዊ ነበር። እንግዲህ በእነዚህ ሁሉ ዘመናት ልጆቹን ያሳደገ ነው። የመጀመሪያው በተለይ አጎቱ ቤት እያለ ኃይለኛ ቁጡ ብርቱ በነበረ ጊዜ ያሳደጋቸው ልጆቹ በጣም ኃይለኞች ነበሩ። እነ ይሁዳ እነ ስምዖን በጣም የሚገድሉ፣ ሲቆጡ መግደል የሚችሉ፣ ሲናደዱ ወንድሞቻቸውን መጣል ሁሉ ጉድጓድ ውስጥ የሚችል አይነት ጥንካሬ ነበራቸው እና ወንድማቸውን ዮሴፍን ጉድጓድ ውስጥ የጣሉት እኮ እነሱ ራሳቸው ናቸው። ምን አይነት ስብዕና እንዳሳደጉ ያዕቆብ እንደው ፍየል ብቻ ሲጠብቅ ያሳደጋቸው ይመስላሉ። በኋላ ግን እግዚአብሔርን በጥልቁ ሸለቆ ውስጥ ካየው ከባረከው በኋላ ያሳደጋቸው ሁለት ልጆቹ ዮሴፍና ቢንያም ነበሩ። ዮሴፍና ቢንያም ከሁሉ በተለየ ዝምተኞች፣ ጭምቶች፣ እግዚአብሔርን የሚፈሩ መንፈሳውያን ነበሩ። እዛ ጋ በያቦቅ ሸለቆ ተንበርክኮ ታግሎ ከወጣ በኋላ እግዚአብሔር ጋር ያለው ጠበቅ ያለ ግንኙነት ከፍ እያለ ሲመጣ ያዕቆብ በልጆቹ ላይ የሚያድረውን መንፈስ በዛ ላይ ከፍ እያለ ነው የመጣው እና ከእግዚአብሔር ጋር በቆያችሁ ቁጥር ልጆቻችን ጠንካሮች እየሆኑ ይመጣሉ። በሜዳም ያድጋሉ። የትም ቦታ ማደግ ይችላሉ። ምንም ሳይሆኑ ምንም አሁን የምንፈራው ዓለም ይሄ የምንፈራው ዓለም ለእነሱ ምንም አይደለም። ምንም አቅም የሌለው ይሆናል በእነሱ ላይ። ይስሐቅ ያደገው በሜዳ ነው። በሜዳ ነው። ይስሐቅ ያደገው ከሰዶም እና ከገሞራ ከተማ 40 ኪሎ ሜትር ላይ ነው። ግን ይስሐቅ ለእግዚአብሔር የሚሰዋ ብሩክ ትሁት ሰው ነበር። ያሳድጋላ እግዚአብሔር። እግዚአብሔርን የፈራው አብርሃም ልጁ ይስሐቅ በዚህ መንገድ ነው ያደገለት እና ልጆቻቸው በሜዳ ያድጋሉ። ምንም ሳይሆኑ ያድጋሉ። አሜሪካ ቢኖሩ፣ ሳውዝ አፍሪካ ቢሄዱ፣ አውሮፓ ቢሄዱ፣ ጃፓን ቢሄዱ፣ አፍሪካ ቢኖሩ፣ ኢትዮጵያ ቢኖሩ እነሱ ያደጉበት ያ ቅዱሱ መንፈስ ይጠብቃቸዋል፣ ይቀድሳቸዋል። ይሄ በሜዳ ያድጋሉ ማለት ነው። እናንተ ሳትጠብቋቸውም በእግዚአብሔር ጥበቃ መኖር እንደሚችሉ ያሳያል። ይወጣሉ ይላል።
ይወጣሉ። መቼም መውጣት የሚችሉ ልጆች መውለድ ትልቅ ነገር ነው አይደል? መውጣት ራሳቸውን ችለው ተኩለው ተድረው ሰርተው ከብረው ከቤት ሲወጡ በክብር ሲወጡ ትልቅ በጣም ትልቅ ነገር ነው። ይህን ትልቅ ክብር ያገኛሉ ልጆቻችሁ፣ እግዚአብሔር ልጆች ይወጣሉም፣ ወደ እነሱም ከዚህ በኋላ አይመለሱ። ሰው እናት አባቱን ይተዋል የሚለው ቃል ተፈጽሞ ካገቧቸው ጋር ይኖራሉ። እግዚአብሔር ከሰጣቸው ቤት ጋር ጸንተው ይኖራሉና ተመልሰውም አይመጡም፣ ተጋጭተውም አይመጡም፣ ተጣልተውም አይመጡም፣ አኩርፈውም አይመጡም። እግዚአብሔር ለሰራላቸው ኑሮ ታማኞች፣ ጠንካሮች፣ ብርቱዎች ይሆናሉ። እንግዲህ የመንበርከክ ውጤት ምን ያህል ትልቅ ውጤት ለልጆችም ለቤተሰብም እንደም ለስራም ጭምር፣ ልጆች ብቻ ሳይሆን ስራም ጭምር ነው የሚባረከውና ለሁሉም ነገር እጅግ በጣም ጠቃሚ እንደሆነ የምድረ በዳ ዋሊያ ሕይወቷ እንደሚያስተምረን ሕያው አምላካችን እግዚአብሔር በኢዮብ በኩል ሲናገር ተምረናል። እግዚአብሔር ይመስገን ስላስተማረን እኛ ድንቅ አምላክ ጥበበኛ ጌታ በዚህ ብሩክ ቃል ስለባረከን የተመሰገነ ይሁን። መንፈስ ቅዱስ ልባችሁን ሕይወታችሁን ይባርክ። የጌታችን ኢየሱስ ጸጋ ይጠብቃችሁ። የእመቤታችን በረከት የመላእክት ጥበቃ እንዲሁ ከሁላችን ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ወዳችሁት ቤተሰብ ሆናችሁ እንድትወጡ በፍቅር ጠይቃለሁ። ሰላም።